ከዚህ ዕለት ከዚህ ሰዓት አደረሳችሁ። እግዚአብሔር ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። እንግዲህ እንደ ኢትዮጵያ፣ እንደ ሀገራችን እንደ ኢትዮጵያ በዓሉ የሚከበረው እሑድ ነው። እንደሚታወቀው የዘመን መለወጫው እሑድ ነው። እኛ ግን ኳታር ያለን ኢትዮጵያውያን የኢትዮጵያውያን መሪዎች ነንና እየመራን ኢትዮጵያ እኛ እየቀደምን በዓሉን እያከበርን እናስከብራለን ማለት ነው። እንኳን ደስ ያላችሁ። እየመራችሁ ነው አይደል? አሁን ግን እናንተ በዓሉን እየመራችሁ ነው። እዚህ በኳታር የምትኖሩ ምዕመናን ካህናት የኢትዮጵያውያንን በዓል በመሪነት ነው እያከበራችሁ እያከበርን የምንገኘው። ደስ አያሰኝም? ደስ ይላል። እንኳን ደስ ያላችሁ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላንጠይቀው ሰለስቱ አካላት በስም በግብር በአካል ሦስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት ማለት ስንኳንስ መንፈሳዊ ሥጋዊ ቢሆን ቅሉ እቆፍር አርስ እጽፍ እደጉስ እማር አስተምር ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ኩላኬ ኩፋሌ እንተ ይገብራ ብእሲ ኢትትዔጸፍ ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ አልቦ ዘክህሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ፣ ሐሳበ ባሕር ብድር ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመካልእ ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕርከኒ አልቦቱ ሐሳብ እንዲል። ሐሳብን ቁጥር ሲል ኢትትሐሰብዎሙ ወርቆሙ ወብሮሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬ ሁሉ በአንድነቱ በሦስትነቱ ሲሠለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር? ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ፣ አንድም ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊናው የሚያመሰግኑት ስለሆነ፣ ኢትክልተ መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። ክብሩ በባሕርዩ እንደጠራ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምሂሮ ወቦ እምኔሆሙ ለተገብሮ እንዘ ኢየኀድግ ርእሶ ዘእንበለ ሰማይ። ወለእመ ፈቀድከ ታእምር ዘንተ እምኀበ አፍአ ብከ መምህር ካልእ ወሰማዕት ዘይመርሕ አቡነ ልብከ ኀበ አእምሮተ እግዚአብሔር። ወዘኢያስተርኢ እግዚአብሔር ይትዐወቅ በፍጥረቱ ለፍጥረቱ እስመ ኬንያ ይትዐወቅ በኪኑ ወእሙራንኒ በተግባሮሙ እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ቆጥሮ ተናግሮ አይፈጽመውም ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አድሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ ብሎ በገነት አኖረው። እስከ 7 ዓመት በሕጉ ጸንቶ ኖረ። ከ7 ዓመት በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። እሱም በፈታሕነቱ በፈራጅነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅን ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነገረው። እሱም ይህንን ተስፋ ለልጆቹ ነገራቸው። እነሱም ይህንን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ።